አመሰግናለሁ ኤልሲ። ቀደም ሲል እንግዲህ እንዳልሽው በእኛ ሀገር ባህል በአንዳንድ አካባቢዎች ላይ ከዚህ ደምን ከመመለስ ጋር በተያያዘ በርካታ ስራዎች ከዚህ ቀደም ሲሰሩ ነበር። ይሄ ነገር እንዲቀር ቂምን በማያውቀው ሌላ አካል ላይ በመሰንዘር ተጎጂነት ይብቃ፣ ይቅር እንባባል ተብሎም እንዲያውም በሀገር ሽማግሌ እርቅ የሚፈጸምበት ሁኔታ እንዳለ እናስተውላለን። ነገር ግን አንዳንድ እንደዚህ አይነት ታሪኮች አሁንም ቀጥለዋል እና በርካቶችንም እያስከፉ እያስቀየሙ ይገኛሉ። ዛሬ የምንመለከተው ታሪክ ለ3 ዓመት የተጓዘ ታሪክና በ3 ዓመት ጊዜ ውስጥ ያልተረሳ በቀልና ቂምን ነው የምንመለከተው። በዚህ ሂደት ደግሞ የነጠቀው ሕይወት ቀላል የሚባል እንዳልሆነም እናነሳለን። ጉዳዩ እንግዲህ የተፈጸመው በጅማ ዞን ሲገም ወረዳ እንደሆነ ሰምተናል። ከ3 ዓመት በፊት በእኛ አቆጣጠር 2008 ላይ ነው። በአንዱ ቀን እንግዲህ አሁን በፍርድ ቤት ነጻ ስለወጣ ይህ ግለሰብ ስሙን አንጠቅሰውም። ይህ ግለሰብ በዕለታዊ እንቅስቃሴ የዕለት ተግባሩን አከናውነው እንግዲህ ወደ ቤቱ እያመራ ነበረ። ታዲያ በሲግም ወረዳ ነዋሪ የሆነው ግለሰብ ዘውትር እንደሚጠቀመው ሞተር ሳይክልን ተጠቅሞ ነበር ወደ ቤቱ ሲያመራ የነበረው። ግጥ ሞተር ሳይክሉን ይጠቀም እንጂ ያሽከረክርበት ፍጥነት ግን በጣም ፈጣን የሚባልና ምናልባት አደጋ ቢያጋጥመው ከቁጥጥር ውጭ የሚያደርገው ነበረ። በዚህ ሂደት ላይ ታዲያ ከቤቷ ተልካ ትወጣ የነበረ የ5 ዓመት ሕፃን ልጅ መንገድ ስታቋርጥ ይገጫታል ማለት ነው። ይቺ የ5 ዓመት ሕፃን ልጅ እንግዲህ ሲኒያ አወል ተብላ ትጠራለች። ሆን ብሎ የፈጸመው አይደለም። ነገር ግን ከቁጥጥር ውጪ በመሆኑ ምክንያት ሰው ይገባበታል። የዚች ልጅም ሕይወት እንግዲህ ይገጫል ማለት ነው። ይደናገጥና ከሞተሩ ወርዶ ወደ ጤና ጣቢያ በፍጥነት ይወስዳታል ማለት ነው። በጤና ጣቢያ ግን እንደደረሰች ሕይወቷ በጣም በአስጊ ሁኔታ ላይ ስለሚገኝ ወደ ተሻለ የሕክምና ስፍራ ይዛት ሂድ የሚል ምክር ይሰጠዋል። በዚህ ወቅትም እሷን አፋፍሶ ይዞ ይሄዳል ማለት ነው። ወዲያው ግን አእምሮ ላይ የመጣውና ትልቁ ችግር እንዲፈጠር ያደረገው ነገር ይሄኛው ይሆናል ማለት ነው። ከዛም እሷን በመደናገጥ እዛው አካባቢ ሲገም ወረዳ ውስጥ አብሮት ወደሚኖር ዘመዱ ቤት ያመራል። ወደ ዘመዱ ቤት ሲያመራ ግን በፊት በር አልነበረም የገባው፣ በጓሮ በር ይገባና እንግዲህ እሷንም ይዟት ይገባል። ለውሃ መጠጥ ተብሎ በተቆፈረ ጉድጓድ ውስጥ ይጨምራታል ማለት ነው። እቺን ገጪው ራሱ ማለት ነው።
ገጪው ራሱ።
ከማሳክማትም ከምቀያየምም በሚል ወደዚህ አይነት ጉዳይ ውስጥ ይገባል ማለት ነው። ይህንን ሲያደርግ ግን የዛው የዘመዱ ቤት ሚስት ጉዳዩን ትከታተል ነበረ ማለት ነው። እየተከታተለችው ነበረ። ከዛም ዝምታን ትመርጥና ጉዳዩ ጸጥ ተብሎ ይታለፋል። ወላጆች የላኩት ልጅ ትዘገይባቸዋለች። በዚህም ጊዜ ልጃቸውን ሱኒያን ወጥተው ይፈልጋሉ። ቢፈልጓትም ግን ሊያገኟት አልቻሉም ማለት ነው። ምሽት ላይም እንግዲህ ከሄደችበት ሊገኝ አልቻለችም። ነገር ግን እንዲህ አይነት አነስተኛ ወይንም ደግሞ ትንሽ ወረዳ ላይ ሰው ቢጠፋም ከማን ጋር ታይቷል የሚለው ነገር የመታወቅ እድሉ ሰፊ ነው እና በዚህ ወቅት እንግዲህ ሰዎች ይጠቆሙና ምናልባት ወደዛ ነው ተብሎ ይጠቆማል። ነገር ግን የጠቆሙበት ቦታ ትክክል ሆኖ ሳይገኝ ይቀርና አሁንም የፍለጋ ሂደቱ ይቀጥላል። በዛው ግን ልጅቷ በተጣለችበት የውሃ ጥልቅ ጉድጓድ ውስጥ ውሃ በማግስቱ ለመቅዳት የዛ ቤት ነዋሪ የሆነች ልጅ እንደለመደችው ጣሳውን ከታም መቅጃ ጀሪካኑን ከታም ውሃ ስትቀዳ እንግዲህ እንደሌላው ጊዜ ውሃው እሺ አይላትም። በዚህ ወቅት እንግዲህ ወደ ታች አዘቅዝቃ ስትመለከት አስክሬን ትመለከታለች ማለት ነው። የልጇን አስክሬን እንደተመለከተች ያው በድንጋጤ ጩኸቷን ነው እንግዲህ የለቀቀችው። በዚህ ጊዜም የአካባቢ ሰው ይሰበሰብና ልጅቷ እንድትወጣ ይደረጋል ማለት ነው። በወቅቱ ይህንን ጉዳይ የተመለከተችዋ ሴትዮ በማስረጃነት እንድትቀርብ በቁጥጥር ስር ትውላለች። ግለሰቡም ይቀርባል። ነገር ግን ቤተሰብና ዘመዷ በመሆኑ ጉዳዩን በመካድ አልተፈጸመም፣ ያየሁት ነገር የለም፣ በማስረጃም አልቀርብም ትላለች። በወቅቱ የሲግም ወረዳ እንግዲህ ፍርድ ቤት ግለሰቡን በዋስ እንዲለቀቅ ያደርጋል ማለት ነው። ሆኖም ግን ይህ ከተደረገ ከ2 ዓመት በኋላ የልጅ ሕመም ሊያውቁት ይገባል የሚል ጉዳይ ደግሞ ከተጎጂ ቤተሰብ በኩል ይነሳል ማለት ነው። በተለይም የተጎጂ ቤተሰብ ወገን የሆነው አጎት ሸረፋ የተባሉ በእድሜም ገፋ ያሉ ግለሰብ እንግዲህ ይህንን ነገር ሲያሴሩና ቂም ሲይዙ ይቆያሉ ማለት ነው። በዚህ ወቅት እንግዲህ የአልመሰክርም ያለችዋ እናት ጋር ዛፍ በመትከል ላይ ነበሩ። ይቺ እናት ደግሞ የ4 ዓመት ልጅ አላት ማለት ነው። ተመሳሳዩ ተግባር በዚች እናት ልጅ ላይም ይፈጸማል ማለት ነው። ይህ ተፈጽሞ እንግዲህ የእናት ሕይወት ያልፋል። ነገር ግን ልጅቷን እኚህ ሽማግሌ አታለው ሲወስዱ የተመለከቱ ሌሎች ህጻናት ስለነበሩ እሳቸው መፈጸማቸውን ለፖሊስ ይናገራሉ ማለት ነው። ጉዳዩን የተመለከተው የጅማ ከፍተኛ ፍርድ ቤትም አቶ ሸረፋን በቁጥጥር ስር በማዋል 18 ዓመት እስራት እንዲፈረድባቸው ያደርጋል ማለት ነው። ይህ ከተፈጸመ ከአንድ ዓመት በኋላ ደግሞ ከሸረፋ የፈጸሙትን ተግባር የተበሳጩ ከዛኛው ቤተሰብ ደግሞ ተመሳሳዩን ድርጊት በሸረፋ ቤተሰብ ላይ ደግሞ ይፈጽማሉ ማለት ነው። አሁን ሶስተኛ ሰው ህይወት ተነጠቀ ማለት ነው። ይህ በጣም አሳዛኝ የሆነና አንዱ ለሌላው እንግዲህ የሚያደርገው ሂደት ቀጥሏል። ይህ በተደረገም ከአንድ ዓመት በኋላ የሸረፋ ቤተሰብ በሆነች እና አፍሳ አህመድ የተባለች የ4 ዓመት ሴት ላይ ከጓደኞቿ ጋር ስትጫወትበት በነበረችበት ጊዜ ላይ በመደለል እንግዲህ ይወስዷታል። ይህንን ደግሞ ያደረጉት አወል ኡመር እና ከሪም የተባሉ ሁለት ጓደኛማቾች አልመሰክርም ያለችው ወንድም ማለት ነው። አሁን በእሷ ቤት ላይ ይሄ ደግሞ ነገር ደርሷል። ይህንን ካደረጉ በኋላ በጣም አሰቃቂ በሆነ ሁኔታ እንግዲህ የሌላ የ4 ዓመት ህፃን ህይወት እንዲነጠቅ ያደርጋሉ። ይህንን ሲያደርጉ ግን አሁንም ህጻናት ተመልክተው ነበርና ህጻናቱ ይጠቁማሉ ማለት ነው። በዚህም በጥቆማቸው መሰረት በቁጥጥር ስር በመዋል እንግዲህ ግለሰቦችን ሁለቱ ግለሰቦች ጉዳዩን እንደፈጸሙ ይረጋገጣል። እነዚህንም በ20 20 ዓመት ጽኑ እስራት እንዲቀጡ ይደረጋል ማለት ነው። አሁን የዚህ የበቀል ስራ እንግዲህ ከዚህ ሁሉ ሂደት በኋላ ይቆማል ማለት ነው። ሂደቱ ግን በ3 ዓመት ውስጥ የሶስት ታዳጊዎችን ህይወት የነጠቀም፣ በጣም አስከፊ የሚያደርገው ደግሞ አንዱ ሌላኛውን በገደለበት መንገድ ህጻናቱ ህይወታቸው እንዲያልፍ ተደርጓል። መጀመሪያ ሆን ተብሎ ያልተፈጸመ ተግባር ነበረ። ነገር ግን ግለሰቡ ወደዛ ውሃ ውስጥ ከመክተት ይልቅ ወደ ሕክምና ቦታ እንኳን ሄዳ ህይወቷ ቢያልፍ የተሻለ ነበር የሚሆነው። ነገር ግን ያንን ሂደት ባልተከተለበት ሁኔታ የበቀሉ ሂደት የሰዎችን ህይወት ቀጥፎ በአሳዛኝ ሁኔታ ችግር ላይ እነሱንም ለማረሚያ ቤት መዳረጉን፣ ወላጆችንም ለሀዘን መጣሉን ኮማንደር ደረጀ ፈጠነ የኦሮሚያ ፖሊስ ኮሚሽን የህዝብ ግንኙነት ከፍተኛ ኃላፊ ለእኛ መረጃውን አድርሰውናል።